ስፖርታዊ መረጃዎችን ደግሞ ከመለሰ ግዛቸው እንከታተላለን። መሌ፣ መልካም ቆይታ ይሆንልህ።
አመሰግናለሁ ሀብታሙ። የኢትዮጵያ ፕሪሚየር ሊግ 23ኛ ሳምንት ጨዋታዎች ትናንት ተጀምረዋል። ባህር ዳር ከተማና አዳማ ከተማም ተጋጣሚዎቻቸውን አሸንፈዋል። ባህር ዳር ከተማ ከድሬዳዋ ከተማ ጋር ያደረጉትን ጨዋታ በጣና ሞገዶቹ 1-0 አሸናፊነት ተቋጭቷል። በመጀመሪያው አጋማሽ ብልጫ ለነበረው ባህር ዳር ከተማ ሀብታሙ ታደሰ ብቸኛዋን የማሸነፊያ ግብ አስቆጥሯል። ከረፍት መልስ ባህር ዳር ከተማ ውጤቱን አስጠብቆም ወጥቷል። ውጤቱን ተከትሎ ባህር ዳር ከተማ ደረጃውን ወደ ሶስተኛ ከፍ ሲያደርግ ከመሪው ንግድ ባንክ ያለውን የነጥብ ልዩነትም ወደ 6 ዝቅ አድርጓል። ባህር ዳር ከተማ በ13ኛ ሳምንት ከተሸነፈ በኋላ ያለፉትን 9 ሳምንታት ያለ ሽንፈትም ዘልቋል። ድሬዳዋ ከተማ ከ4 ሳምንት በኋላ ሲሸነፍ በስምንተኛ ደረጃነቱ ቀጥሏል። በሌላ የትናንት ጨዋታ አዳማ ከተማ ሻሸመኔ ከተማን 1-0 አሸንፏል። ውጤቱ አዳማ ከተማን ወደ አምስተኛ ከፍ ሲያደርገው ሻሸመኔ ላለመውረድ የሚያደርገው ትግል ፍሬ እያፈራ አይገኝም። ዛሬ ሊጉ ሲቀጥል ኢትዮጵያ ቡና ከንግድ ባንክ የሚያደርጉት ጨዋታ ይጠበቃል። ምሽት 12 ሰዓት ላይ የሚጀምረው ጨዋታ ንግድ ባንክ ካሸነፈ መሪነቱን የሚያጠናክርበት ነው። ባለፉት 6 ጨዋታዎች አንድ ጊዜ ብቻ ያሸነፈው ቡና ደግሞ ካለበት ስድስተኛ ደረጃ ወደ አምስተኛ ከፍ ለማለት ጨዋታውን ትኩረት ይሰጣል። ቀደም ብሎ 9 ሰዓት የወራጅ ስጋት ውስጥ የሚገኙት ኢትዮጵያ መድንና ሀምበሪቾ ዱራሜ ይጫወታሉ። የኢትዮጵያ ፕሪሚየር ሊግን ኢትዮጵያ ንግድ ባንክ በ46 ነጥብ ይመራል። መቻል በ41 እና ባህር ዳር ከተማ በ40 እስከ ሶስተኛ ደረጃ ተቀምጠዋል።
That's composed. Thing right, in fact. And also
በኢትዮጵያ የቮሊቦል ስፖርት ክለቦች መፍረስ ምክንያት ስፖርቱ ፈተና ላይ መውደቁን የባህር ዳር ከነማ ተጫዋቾችና አሰልጣኙ ተናገሩ። የኢትዮጵያ ቮሊቦል ፌዴሬሽን ችግሩን ለመቅረፍ የክልል ሻምፒዮና ውድድር ማስፋፋትና ማጠናከር ያስፈልጋል ብሏል። ታሪኩ አይኔዋ።
በ1930ዎቹ በጣሊያኖች ቮሊቦል ስፖርት ከሀገራችን ጋር መተዋወቁ ይነገራል። በአጭር ጊዜ ውስጥም በሀገራችን ተወዳጅነትን ያተረፈው ቮሊቦል በ1964 ፌዴሬሽን ተመስርቶለታል። ከአዲስ አበባ፣ ጎንደር፣ ሲዳሞ፣ ሐረር፣ ሸዋ፣ ኤርትራና ባሌ ከ50 በላይ የሴትና የወንድ ክለቦች በውድድር ይሳተፉ እንደነበርም የአካል ብቃት ትምህርት በኢትዮጵያ በሚል ርዕስ ኢንስትራክተር ዋሲዮን ስንቴ ያስቀመጠው ጽሑፍ ያስረዳል። ተሳታፊ ከነበሩ ክለቦች መካከልም ቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ አየር ኃይል፣ ጥቁር አንበሳ፣ ውሃ ስራዎች፣ ኦሜድላ፣ እህል ንግድና ወወክማ ከብዙ ጥቂቶች ናቸው። በቮሊቦል ከላይ ያነሳናቸው ክለቦች አሁን የሉም። ስፖርቱም በተሳታፊ ክለቦች ቁጥር ማነስ እየተፈተነ ነው። ባለፈው ዓመት ብቻ በሴትና በወንድ 3 ክለቦች ፈርሰዋል። የባህር ዳር ከነማ ቮሊቦል ተጫዋቾችና አሰልጣኝ ኢንስትራክተር ምንችሌን ያለም ችግሩ እንዳሳሰባቸው ላሚኮ ተናግረዋል።
2008 2009 አካባቢ 10 ክለብ ነው የነበረው። ያ ደግሞ አሁን ታውቃለህ ከፌዴሬሽኑን ከምንዩን ብቻ እንጂ ክለቦቹ እየሞቱ ነው፣ እየወረዱ እየወረዱ ወደ ታች እየወረዱ እንጂ እየጨመሩ አይደለም። ያ ደግሞ ለኛ በጣም ጫና አለው። አሁን ታውቃለህ በአመት ላይ 10 game ብቻ ማለት በጣም ትንሽ ነው። Training ነው የሚበዛው።
በጣም ብዙ ተጫዋች አሉ። በክለብ ማነስ የተነሳ በቃ በየሀገራቸው ያሉ ይሄ ነገር ለተጫዋች በጣም side effect አለው። ይሄ ነገር በጣም ተጫዋችን ጎድቷል እላለሁ እና ሌሎችም እንደዚህ ሌሎችም ሀገር ቢይዙና ተጫዋቾች ወጣ ተብሎ የስራ እድል ቢፈጠርላቸው አሪፍ ነው ብዬ አስባለሁ።
እኛ በምንጫወትበት ሰዓት እስከ 30 ክለብ ነበረ አዲስ አበባ ላይ፣ ምክንያቱም አስገዳጅ ፖሊሲም ስለነበር። አሁን ግን ያለው ፖሊሲ እኔ ይቅርታ አድርጉልኝና የኢትዮጵያ ስፖርት ፖሊሲ professionalism ይሁን amateurism አላውቅም፣ በእኛ ሀገር ላይ በቃ ትኩረት እያጣ እየመጣ ነው። አሁን ትናንትና 7 ነበር፣ ዛሬ 6፣ ነገ ደግሞ 5 4 እየሆነ ቮሊቦል ሊጠፋ ይችላል። እና ይሄንን ግን ራሱ ከላይ ያለው ወጣትና ስፖርት ትኩረት ሰጥቶ ፖሊሲውን ሊያስተካክል ይገባል።
የኢትዮጵያ ቮሊቦል ፌዴሬሽን ጽሕፈት ቤት ኃላፊ አቶ ተክሉ ሽዋይ በወንዶች ፕሪምየር ሊግ ሻምፒዮኑ መደወላቡ ዩኒቨርሲቲ፣ በሴቶች አዲስ አበባና ወላይታ ሶዶ ዩኒቨርሲቲዎች እንደፈረሱ ተናግረው ከታች የሚያሳድግ የሊግ እርከን በሌለበት ሁኔታም ስፖርቱ ፈተና ላይ ወድቋል ብለዋል።
በወንዶች 6 በሴቶች ወደ 4 ክለቦች ይዘን ነው እየቀጠልን ያለ ነው። ይሄም እንደ ፌዴሬሽን በጣም challenge ነው። ምክንያቱም ክለቦች የሚመጡበት የውድድር format የላቸውም እኛ ሀገር ላይ ከሌሎች ስፖርቶች ከተወሰኑ ስፖርቶች ውጭ አብዛኛው ስፖርት በልመና በግለሰቦች interest ነው ክለቦች የሚመጡት እና በአንድ አመት 3 ክለብን ማጣት ማለት እኛ አንድ ክለብን ለማምጣት ምን ያህል ልፋቶች፣ ምን ያህል ከሰው ጋር communication ኖች በጣም ብዙ ዙረት ተሄዶ ነው አንድ ክለቦችን ማምጣት የሚቻለው። ይሄ ነው ያው ካሉን ክለቦች እነዚህ ጠንካራ የነበሩ በተለይ ሁለት ክለቦች መውጣታቸው ሊጋችንን በተወሰነ ደረጃ አቀዝቅዞታል።
አቶ ተክሉ ቮሊቦል ስፖርትን ለማሳደግ መፍትሄ ነው ያሉትንም አስቀምጧል።
ከ2013 ጀምሮ የክልል ክለቦች ሻምፒዮና መመስረት አለበት። ከክልል ክለቦች ለምሳሌ 10 ክለቦች እንኳን ማወዳደር ብንችል አንድና ሁለት ክለቦችን ወደ ፕሪሚየር ሊጉ እንዲያድጉ እያደረግን በዛ መልክ ይሄን system መዘርጋት ካልቻልን አሁንም ክለቦች ይመጣሉ፣ ነገም ይሄዳሉ። በዚህ ይሄን system ካለን ግን የሚመጡት ክለቦች ባይችሉም ቀጣይም ውድድሮቹ ስለሚኖሩ የዛን የመነቃቃት ነገሮች እየተፈጠሩ ይሄዳሉ።
በ2016 የውድድር ዓመትም ሚያዝያ ወር ላይ የክልል ክለቦች ሻምፒዮና ውድድርን ለማከናወን እየተሰራ ነው ነው ያሉት።
እንደ ኢትዮጵያ ቮሊቦል ፌዴሬሽን ሚያዝያ ላይ የክልል ክለቦች ሻምፒዮና ለማድረግ እንቅስቃሴ እያደረግን እንገኛለን። እኛ ይህ ውድድር በሶስትም በአራትም ክለቦች ከተጀመረ በሚቀጥለው ዓመት እንደ ሀገራችን የተረጋጋች ነው የምትሄድበት ሁኔታ ሁሉም የውስጥ ውድድሩን ሲያደርግ በዛ መልክ ይሳተፋል የሚል ነው። እንቅስቃሴዎችን ጀምረናል። ሚያዝያ ላይ ይሄን ውድድር ለማድረግ ጠንካራ የክልል ሻምፒዮና አድርገን ወደ ፕሪሚየር ሊግ የሚገቡበት ዝግጅት እያደረግን እንገኛለን።